ሰላም የተወደዳችሁ ተመልካቾቻችን፣ እንግዲህ ዛሬ ሌላ ቀን ነው። ዛሬ ደግሞ ከፕሪሽቲና ኮሶቮ ወደ ማኪዶኒያ ስኮፔ እንሄዳለን። አሁን እንግዲህ ታክሲ እየጠበቅኩ ነው። እንግዲህ ከኮሶቮ ወደ፣ I mean ከፕሪሽቲና ወደ ስኮፔ የሚሄደው በታክሲ ነው። እንግዲህ ታክሲ ሲመጣ ወደ ስኮፔ እንሄዳለን። ስኮፔ ምን እንደሚመስል አሳያችኋለሁ። ተከታተሉ። ጉዟችንን እንግዲህ ወደ ማኪዶኒያ ለመሄድ ጀምረናል። ማኪዶኒያ ለመሄድ ከኮሶቮ ተነስታችሁ በባስ መሄድ የምትፈልጉ ከሆነ ወደ 10 ዩሮ ብቻ ያስከፍላል። ነገር ግን በታክሲ መሄድ ከፈለጋችሁ ወደ 50 ዩሮ ነው የሚያስከፍለው። እንግዲህ ቶሎ ትደርሳላችሁም። አንድ ሰዓት ብቻ ነው የጉዞ ሁኔታው። አሁን ያለነው እንግዲህ የማኪዶኒያ immigration border አካባቢ ነው ያለነው። የማኪዶኒያ እንግዲህ ኢሚግሬሽን የይለፍ ቃል እስኪሰጠን፣ ሂዱ እስኪለን ድረስ መኪና ውስጥ ቁጭ ብለን እየጠበቅን ነው። ከተወሰነ ጊዜ በኋላ እንግዲህ ፓስፖርታችንን ሰጥቶን ጉዟችንን ቀጥለናል። አሁን ከኮሶቮ አልፈን እንግዲህ ማኪዶኒያ ከተማ ገብተናል። ከማኪዶኒያ ሀገር ገብተናል። የተወሰነ እንግዲህ ከተጓዝን በኋላ እረፍት ለማድረግ እዚሁ አካባቢ ትንሽዬ ግሮሰሪ እንደ ካፌ ነገር ነበረች። እዛ የተወሰነ ከቆየን በኋላ እንደገና አሁን ወደ መኪና ውስጥ ሄደን
ሰላም የተወደዳችሁ ተመልካቾቻችን፣ አሁን እንግዲህ ስኮፒዮ ደርሻለሁ። ከኮሶቮ እንግዲህ ተነስቼ ስኮፒዮ ማኪዶኒያ ወይም I think መቄዶኒያ ይመስለኛል በአማርኛ ደርሻለሁ። እንግዲህ አሁን የስኮፒዮ old town አካባቢ ነው ያለሁት። እንግዲህ እንደምትመለከቱት old town ኑ ይሄን ይመስላል። እዚህ ጋር የተለያዩ ሬስቶራንቶች አሉ። እንግዲህ ጉዞውን እየቀጠልኩኝ እንሄዳለን አብረን። እዚህ እንግዲህ ስኮፒዮ በጣም በኮፍቴ፣ ስጋ እንደዚሁም ቡሬክ በጣም የታወቁ ናቸው። በጣም ነው የሚጣፍጠው ምግባቸው። እንግዲህ በጣም ነው የጓጓሁት ምግባቸውን እስክበላና እስክቀምስ ድረስ ማለት ነው። እንግዲህ አሁን ቀጥታ ወደ ሬስቶራንት እየሄድኩ ነው። ከዚህ በፊት አንድ vlogger ስኮፔ መጥቶ ሬስቶራንት ሄዶ የተመገበው ምግብ አየውና ያ ሬስቶራንት በጣም ምግባቸው በጣም አሪፍ ነው እና እስቲ እዛ ሄጄ ደግሞ ምግባቸውን እቀምሳለሁ። አሁን ወደዛ ነው እንግዲህ እየሄድኩ ያለሁት። ስኮፔ እንግዲህ በአጠቃላይ ብዙም ከሌላው ከ European አገሮች አንጻር ስትመለከቱት ብዙም ዘመናዊ ወይም በጣም developed ያደረገ አይደለም። ለምሳሌ even ከእንትን ምንድን ነው ከኮሶቮ አንጻር እንኳን ስመለከተው ኮሶቮ ፕሪሽቲና የበለጠ እንደውም modern ነው እና በጣም ነው የገረመኝ እንደውም እኔ።
አሁን ሬስቶራንት ውስጥ ደርሰናል። የሬስቶራንቱ ስም ቬኒስ ፎንታና ይባላል። እንደምትመለከቱት በጣም የሚጣፍጡ የተለያዩ የማኪዶኒያ ባህላዊ ምግቦችን አዘን እንግዲህ ምግባቸውን ቀምሰናል። ምግባቸው በጣም ነው የሚጣፍጠው። በተለይ ስጋቸው እንደዚሁም ዳቧቸው በጣም ነው የሚጣፍጠው። ደግሞም ስጋቸው ከ cheese ጋር አንድ ላይ ተለውሶ የተሰራው በጣም እጅግ በጣም ነው የሚጣፍጠው። እኔ ደጋግሜ ነው የበላሁት። በጣም ጥዑም የሆነ ምግብ ነው። የማኪዶኒያን ምግብ እኔ በጣም ነው የወደድኩት። እዚህ አገር እንግዲህ ብኖር ሁልጊዜ ይሄኛውን ነው ደጋግሜ የምበላው ማለት ነው። Specially ዳቧቸውም ደግሞ በጣም ነው የሚጣፍጠው። የተለየ በጣም ስስ ነው፣ soft ነው፣ እጅግ ይጣፍጣል።
እንደዚህ አይነት ምግብ ኮሶቮም አለ። I mean እንደዚህ አይነት ዳቦ ኮሶቮም አለ፣ ግን የማኪዶኒያው ትንሽ የተለየ ነው።
ሰላም የተወደዳችሁ ተመልካቾቻችን፣ አሁን እንግዲህ ስኮፔ ሬስቶራንት ውስጥ ነበርኩኝ። በጣም የሚጣፍጥ የሚገርም ምሳ በልቻለሁኝ። ይሄ የበላሁት እንግዲህ ምግብ እንደተመለከታችሁት የነሱ ባህላዊ ምግብ ነበር። አሁን ደግሞ የማዘር ትሬዛን የመታሰቢያ ቤት ለማየት እንሄዳለን። ኑ አብረን እንሂድ። አሁን እንግዲህ ስኮፔ city center እንግዲህ ደርሰናል። ከፊት ለፊቴ እዚህ ጋር fountain አለ እንደምትመለከቱት በጣም ደስ ይላል። እንደዚሁም ወደዛኛው አካባቢ ደግሞ ስንሄድ በዛጋ አካባቢ castle አለ። በጣም ደስ የሚል ነው። እንግዲህ እንደምትመለከቱት ስኮፔ እንግዲህ ታምራለች city center አካባቢው እና በዚህ በኩል ደግሞ የተለያዩ ባሮች፣ ሬስቶራንቶች ይገኛሉ። ስለ አሌክሳንደር the Great አብዛኞቻችሁ የምታውቁ ይመስለኛል። እንግዲህ አሌክሳንደር the Great አብዛኛውን ጦርነቶችን በማሸነፍ ዓለምን conquer ያደረገ፣ ዓለምን ይመራ የነበረ የጦር ጄኔራል ጀግና ነው። እንግዲህ አሁን ያለሁት የእሱ ሀገር ነው። ይሄ የምትመለከቱት እንግዲህ አሌክሳንደር the Great ነው። ይሄ እንግዲህ የእሱ የመታሰቢያ ሐውልት ነው። አሁን እንግዲህ ያለሁት የማዘር ትሬዛ የተወለደችበት ቤት ነው። እንግዲህ ማዘር ትሬዛ የተወለደችው እዚህ ቤት ነው። ትውልዷ አልቤኒያዊ ብትሆንም በ North Macedonia ስኮፔ ውስጥ ነው የተወለደችው። ማዘር ቴሬዛ እንግዲህ እንደምታውቁት በህንድ ካልካታ ከተማ የድሆችን በመመገብ፣ የታመሙትን በመጠየቅ ህይወቷን ሙሉ ለዚህ የሰጠች ድንቅ ሴት ናት። እንግዲህ ይቺ ሴት የ Nobel Peace Prize ተሸልማለች። እንደዚሁም በ Pope ፍራንሲስ saint ወይም ቅዱስ ተብላ ተሰይማለች።
የማዘር ትሬዛን መኖሪያ ቤት ከተመለከትኩኝ በኋላ እዛው አቅራቢያ ያለ ካፌ ሄጄ ትሪሌቼ የተባለውን ማኪዶኒያ ውስጥ የሚሰራ ኬክን በላሁኝ። ኬኩ በጣም soft እና እጅግ የሚጣፍጥ ነው። እንግዲህ ኬኬን ከበላሁኝ በኋላ ደግሞ ከዚህ በኋላ የቀሩኝን ማኪዶኒያ ውስጥ ማየት ያለብኝን አንዳንድ ቦታዎች ለማየት walk እያደረግኩኝ ዞር ዞር እያልኩኝ እንግዲህ ከተማዎቹን ለማየት ሞክሬያለሁ።